ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ። ትረካ አዘጋጅቼ ያቀረብኩላችሁ ምናሉሽ ረታ። ያልተነበበው አንባቢ አቶ ነጋሽ ባልቻ። ክፍል 2፣ ቅድመ ልደት፣ ምዕራፍ 1፣ መሰረተ ወገራ፣ ክፍል 2። ማን ያውቃል ፈጣሪ ለእርሷ ያስቀመጠው የሕይወት ክፋዩን ጥላ መታ ቢሆንስ? በሌላው ግን በተራሮች ሰንሰለቶች የተከበበው መሰረተ ወገራም ለታዳጊው ባልቻ ሰብቼ የተጻፈለት ዕጣ ክፍሉ አይመስልም። ገና በለጋ ዕድሜው የመሰረተ ወገራም ለኑሮ የማይመቹ ኮረብቶች ከኋላ ትቶ ከወንድሞቹ፣ ከቀዬው፣ ከልጅነት ጓደኞቹ ተነጥሎ ወደማያውቃት አዲስ አበባ ገሰገሰ። ከወንድሞቹ ሁሉ ይልቅ በአዲስ አበባ የሚኖሩ አጎቱ እርሱን ማሳደግ በመፈለጋቸው ለወንድማቸው ለአቶ ሰብቼ ያቀረቡት ጥያቄም በአዎንታ ስለተመለሰ ታዳጊው ባልቻ ራሱን ለአባቱም ለአጎቱም ፈቃድ አስገዝቶ ጨርቋሳዋን አዲስ አበባን እጅሽ ከምን አላት። ከአጎቱ ጋር በመሆን የስራ ባህልን የተለማመደው ወጣቱ ባልቻ ሰብቼ አንድ እንጨት አይነድም፣ አንድ ሰው አይፈርድም ብሎ ሲብሰለሰል ውሃ አጣጩን ቢያገኝም ከቀዬው ርቆ በአዲስ አበባ የቀለሰው ጎጆ ዘመን ምን ያህል እንደሚሆን የሚያውቀው ግን ፈጣሪ ብቻ ነው። ብዙም ሳይቆይ የወጣትነት ትዳሩ ፈርሶ ብቸኝነት እረፍት አልባ አደረገው። ወጣቱ ባልቻ እንደ ሌሎች የአካባቢው ተወላጆች ሁሉ ለበዓል ወደ ትውልድ አካባቢው ገባ። በሌላ ወገን የቀደመው ትዳሯን ፈታ ወደ ከተማ የኮበለለችው ዘንካታዋ ወጣት አታቱ ወልደየስም ለበዓል ወደ ሀገር ቤት ገብታ ነበር። ማን ያውቃል የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ እንዳለው ገብረ ክርስቶስ ደስታ ወይዘሮ አታቱ ወልደየስና ባልቻ ሰብቼ ከብቸኝነት ሕይወት የሚያርፉበት ዘመን እረፍት የደረሰ ይመስላል። ባልቻ የመስቀል ወፍ፣ አታቱ ደግሞ አደይ አበባ ሆነው። አታቱ አክስቷን ለመጠየቅ በሄደችበት ልቧ በድንጋጤ መብረቅ ተመታ። የአታቱ አክስት ባል የአቶ ባልቻ ዘመድ ነበሩ። ወጣቱ ባልቻም ወደ አታቱ አክስት ቤት ገሰገሰ። እርሱም እንዲሁ በኃይለኛ መብረቅ ተመታ። በሁለቱም ዘንድ ዝምታ ሰፈነ። ሁለቱም የገጠር ሕይወት ለምኔ ብለው ወደ ከተማ ያቀኑ ቢሆኑም የገጠር ሕይወት መስህብ ቀላል አልነበረም። ምህዋሮቻቸው ገጥመው በአንድ መንደር በአንድ ቤት ደጃፍ ላይ ተገጣጥመዋል። እድልም ምን ይዛ እንደምትጠብቃቸው አንዳችም ፍንጭ የላቸው። አታቱ ግን አሁንም አባቷ ለሌላ የገጠር ሰው እንዳይድራት ሰግታለች። ፍርሃት እየናጣት ነው። አታቱን በትኩረት ሲያይ የቆየው ወጣቱ ባልቻ በጥቂቱም ቢሆን ቀልቡን ሲገዛ ምን ቢያደርግ እንደሚሻለው ያብሰለስል ገባ። ያረጋው ቀልቡ ሲጣደፍ ወደ አታቱ አክስት ቤት የወሰደው ዠርጋዳ ቁመት ያላትን ቆንጆዋን ጠይም ወጣት የእርሱ ሊያደርጋት ቢሆንስ? ያለ ፍልሚያ እጅ መስጠት አልፈለገም። አክስቷን ወደ ጎን ጠርቶ ጠየቀ። አቶ ነጋሽ ባልቻ በሕይወት ዘመኑ እንዲህ ተርኮልኝ ነበር። እናቴን ይዛ ያያታል፣ እናቴን እዛ ያያታል። ከአካባቢው ሰው ለየት ያለችና ትኩረቱን ትስበዋለች። ቁመቷ በጣም ረጅምና የጠይም ቆንጆ ናት። እንዴት እንዴት እዚህ ተገኘች ብሎ በትኩረት ያያታል። በኋላም አክስቷን ከየት ነው የመጣችው? ማነች? ምንሽ ናት? ብሎ እንደጠየቃት አባቴ ነገረኝ። አክስትየው ስለ ወጣቱ አታቱ ያለውን ሁኔታ አንድም ሳታስቀር ለወጣቱ ባልቻ ትነግረዋለች። ወጣቱ ባልቻ እንግዲያው እኔ ባለቤቴን ፈትቼ ነው ያለሁት፣ እሷም ባለቤቷን ፈታለች። አንቺ በመሃል ሆነሽ ለምን አታጋቢንም? ሲል አክስትየዋን ይጠይቃታል። የአታቱን ፈቃድ ጠይቀው ለመመለስ አክስቷ ለወጣቱ ባልቻ ቀጠሮ ይሰጡታል። አክስቷ የአቶ ወልደየስን እንዲሁም የአታቱን ፈቃድ በክብር ጠየቁ። አቶ ነጋሽ ለዛ በተሞላው አንደበት ሁኔታውን እንዲህ ተርከውልኝ ነበር። እንደ አጋጣሚ አባቴም ቆንጆ ነበር። በቁመት እሷ ወይም አታቱ ብትበልጠውም በመልክ ግን እርሱ ይበልጣል። የቀይ ዳማና በጣም ቆንጆ ነበር። እናቴ ስትነግረኝ ሳየው ልቤ ደነገጠ አለች። የእናቴ ስጋት እዚያው ባለ ሀገር ውስጥ ለሌላ እንዳይድሯት ነበር። አባቴ ግን ደስ ብሏት ነበር። በኋላ አባቷም ሲጠየቁ እኔ ግድ የለኝም፣ አንቺ ካመንሽበት ልታገቢው ትችያለሽ አሏት። ወጣቱ ባልቻ ለበዓል ወደ አገር ቤት ገብቶ ባልገመተው ሁኔታ የግራ ጎኑን አገኘ። ታዳጊዋ አታቱ በእድሜ እኩያዋ ያልሆነውን እና ቀልቧ ያልፈቀደውን ሰው የአባቷን ፈቃድ ለመፈጸም ስትል ብታገባም ጅምሩ ጎጇቸው ከመሞቅ ይልቅ የበረዶ ቁልል የሞላው ኮረብታ ሆነ። አሁን ግን ልቧም ጎጇም በፍቅር ሊሞቅ ቀዩንና መልከ መልካሙን ወጣት ዳሙ ገነት ላይ አገኘችው። ባልሰመረው ጋብቻ የተሰበረው ልቧ የሚሻውን ጉብል በማግኘቱ በደስታ ዘለለ። የመጠገን ዘመን ጠባ። የአቶ ነጋሽ ትረካ እንደወረደ እነሆ። በወቅቱ ፈት የነበረች ሴት የምታገባበት መንገድ የተለየ ነበር። ሰውየው መጥቶ አይወስዳትም ነበር። አታቱ የነገረችው በዚህ መልክ ነበር። አክስቴ ይዛኝ ወደ አባቱ ቤት ሄደች። እርሷ ወደ ቤት ገባች። እኔ ደግሞ ውጭ ቆየሁ። ቀኑ ዝናብ ነበር። እንዳልመለስ ዝናብ ነው። ወደ ውስጥም እንዳልገባ አፈርኩ። ቆይታ ዞር ብላ ስታይኝ የለሁም። ወይ ጉዴ፣ ልጅቷ የታለች ብላ ስታይ ዝናብ ይቀጠቅጠኛል። ከዚያ ይዛኝ ገባችና ቀድመው ተነጋግረውበት ስለነበር እዛው ጥላኝ ሄደች። በዚያ ዘመን ፈት ከነበረች ሰርግ አይደረግም ነበር ሲል በሕይወቱ የመጨረሻ ጥቂት ወራት ከአታቱ በልጅነት የሰማውን ታሪክ በጠራ ትውስታ ያለመደነቃቀፍ ከፍ ሲል እንደተቀመጠው አቶ ነጋሽ አጫውቶኝ ነበር። ያልተነበበው አንባቢ አቶ ነጋሽ ባልቻ። ለዛሬ ያዘጋጀንላችሁ በዚህ ተጠናቋል። በቀጣይ በሌላኛው ክፍል እስክንገናኝ ቸር ቆዩልን እያልን በትረካው አብሬያችሁ የቆየሁት ምናሉሽ ረታ ነበርኩኝ። ጸሐፊው አንዱዓለም አራጌ፣ ያልተነበበው አንባቢ አቶ ነጋሽ ባልቻ። የዛሬው ዝግጅት በዚህ ተጠናቋል። ቻናላችንን በቅንነት እንግዳ የሆናችሁ subscribe፣ ነባሮቹ share፣ like ማድረጋችሁን አትርሱ እያልን ለዛሬው ስለ አብሮነታችሁ ሁሉ ከልብ አመሰግናለሁ።